ስገፈትራት ወደቀች ከተጋጋጠች ግን
ባህር ትራፊ እኔ ቤተሰብ ውስጥ መግባት የለበት። የባህር ትራፊ
እንደ ሴት አያየኝም ካለቻችሁ እንደ ሴት ያለያዩዋት እንደ ሴት ስላልሆነች ነው።
እሱ እርጉዝ ሆና ዱሰልዶርፍ ሁለት ሴት ይዞ ጠጥቶ ሴክስ ያደረገው እርጉዝ ናት። እሙሙ አትሰጠኝም። Serious።
የሚያሳስባት ነገር ምኑ እንደሆነ ልብ ብላችሁ you guys።
እርግጠኛ ነኝ ቲክቶኩንም ዩቱቡንም እሷ ናት የምትጠቀልለው ከተለያዩ።
ፋኒና ሳምሪ ያደረጋችሁን ነገር ይደብራል።
ወይ ኪዱ ወይ ኪዱ እንደዚህ መዘባበቻ ትሆኝ። ሰላም ሰላም፣ ወዳችሁ እንዴት ናችሁልኝ? ዛሬም እንደተለመደው እጅግ አነጋጋሪ በሆኑ ጉዳዮች ተመልሻለሁ ማለት ነው ቤተሰቦች፣ ለእናንተ ለማየት እንዲገባችሁ የሚመች አድርጌ ሰብሰብ አድርጌ ይዤ መጥቻለሁ ማለት ነው ቤተሰቦች። የነ ፋኒና የነ ሳምሪ ጉዳይ እጅግ የመጨረሻ ደረጃ ላይ የደረሰ ነው የሚመስለው ማለት ነው። እጅግ የሚያስጠላ ሁኔታ ሚስጥር መወጣጣት ሁላ ደረጃ ላይ ደርሰዋል ማለት ነው። በጣም ያሳዝናል። ሀሳብ አስተያየቶቻችሁን እናንተም እንደተለመደው ስጡበት ማለት ነው። ስራ የሚባል አትወድም ነው እሱም የሚለው፣ እሷ ደግሞ ጂጂ እያለችው ያለች ልክ እንደማይረባ ሰው ነው እየቆጠረች በሁለቱ ያለውን gap እጅግ እያሰፋች ያለችው ቤተሰብ ጣልቃ የገባበት ነገር መጨረሻው የሆነው ማለት ነው። ሀሳባችሁን ስጡ። በ like ጀምሮ ወደ ቪዲዮቹ እንገባለን።
እሱ እርጉዝ ሆና ዱሰልዶርፍ ሁለት ሴት ይዞ ጠጥቶ ሴክስ ያደረገው የማን ባል ነው? የማን ባል ነው? እኔ እኮ ነኝ ይሄንን በሙሉ እኮ ያወጣሁት። ይሄንን ምቅ አድርጌ ይዤ እሷ ታውቃለች እንዴ? አታውቅም። ስለ ሶስት ትናገራለህ? እሱንም አትናገር። ለምን እርጉዝ ናት እሙሙ አትሰጠኝም። እኔ ቤት እሷ እኔ ቤት ሆና ይህን ጉድን ደብቀህ እንደዚህ አይነት ብልግናህን ደብቀህ እግዚአብሔር ያውቃል። ጓደኛ እኮ ነው ያላት። የልጅ ክርስትና አባት እኮ ነው እንዲህ እንዲህ ተፈጥሯል ያለው። እኔ ደግሞ ከዛ በፊት ሰምቻለሁ። የልጁ የክርስትና አባት ከመናገሩ በፊት እኔ ሰምቻለሁ። ያ ግን አላመንኩም። እኔ ራሴ አላመንኩኝም። ምክንያቱም ኢንስታግራሜ ላይ ነው የተጻፈው።
ከዛ ግን ወደ ክፍል ውስጥ ተገባ። ሁሉ ነገር ተከፋፈልን። ዩቱቡ እንደምታዩት ነው። Password ኡ የለኝም፣ ተቀየረ። ዋናው ማንም አይጠቀመውም ተባለ። እሷ አንዱን ያዘች፣ እኔ አንዱን ያዝኩ። ቲክቶኩ ተከፋፈልን፣ ሁሉ ነገር ተከፋፈልን።
በጣም ያሳዝን። ግን ይህ ሀብት የተካፈሏት ነገር ቲክቶክ እና ዩቲዩብ ተመችታኛለች። የአሁን ዘመን ሀብት እሱ ሆኗል።
ሊገለኝ ሲል የወጣሁት የውሸት ነው። ካልመታው፣ ካልተደባደብኩ፣ እንደ ወንድ ካልተናነኩ ማን ምንድነህ ወንድነቴን ተፈታትነው ዞር በይ ውጣበት ብዬ የሰው ልጅ የራሱ እንትን አለው፣ ስሜት አለው። Control ኣችሁን ነው የሚቆጣጠሩት።
አቤት ትዳር፣ አቤት ትዳር guys።
ዞር በይ ብዬ ስገፈትራት ወደቀች ከተጋጋጠች። ግን ልክ በቃ topic ኡ እንደ ትልቅ አድርጋ ሰውን እንትን ለማድረግ ሴቶች ደግሞ አትሸወዱ። እንደዚህ ስታዩ በቃ ወንድ ልጅ እንደ ጠላት እንደ እርኩስ አድርጋችሁ አትውሰዱት። የእናንተንም ስራ የራሳችሁን የቤት ስራ እዩ። ወንድ ልጅ ሁሌ እንደ መጥፎ እሱ ገዳይ፣ እሱ ፈላጭ፣ እሱ ቆራጭ፣ ሁሉ ነገር ወንድ ልጅ በቃ ወንድ ልጅ እርኩስ አድርጎ መሳል። እንደ ወንድ ልጅ የሚታገስ የለም። ፈተናው የሚበዛው እሱ ላይ ነው። ሴት እንደ ሴት ነው መሆን ያለባት።
ባህር ትራፊ እኔ ቤተሰብ ውስጥ መግባት የለበት። የባህር ትራፊ የባህር ትራፊ ነው። በቃ የባህር ትራፊ ነው። አሳ እኔ ቤተሰብ ውስጥ መግባት የለበት። ሀቢብ ለማያውቅ ለሚ ሀመር ውሃ ማያውቅ አስፈልግ
በዛ ምክንያት ብዙ ጊዜ እንጣላለን። እሷ እኔ እንደ ሌሎች ሴት ለምን ወጥቼ እሰራለሁ ትላለች። እንዴ ምንድን ነው የምታወሪው? ሌሎች ሴቶች ወጥተው አይሰሩም እንዴ ውጭ? በእንደዚህ ነገር በጣም እንከራከር ነበር፣ የምንጣል ነው። ሴት ቤት ውስጥ ማሟላት ያለባትን ነገር አታሟላም ነበር። ተነስታ ቁርስ ማቅረብ ካለባት አታቀርብም። ምሳ ማቅረብ ካለባት አታቀርብም። ምሳ መስራት ካለባት አትሰራም። ገባችሁ? ብዙ ነገር እየተናገርኩ እንዴት ነው አንድ ወንድ ልጅ ተነስተሽ ስሪ የሚለው ሴትን ንገሩኝ።
ቤትም አልሰራ ውጭም አልሰራ፣ ይሄ ከባድ ነው guys።
ሴት ልጅ እንደዛ እስክትባል የምጠብቅ ከሆነ ከባድ ነው። ገባችሁ? መናናቅ ይመጣል።
24 hour sleep።
ይሄ ከባድ።
ሁሌ matured matured እያለች ልጇን ታወራለች። Matured እንደዚህ ነው።
አቤት ሊያሾ፣ አቤት ሊያሾ፣ የሚያሳስባት ነገር ምኑ እንደሆነ ልብ ብላችሁ you guys።
አሁን እርግጠኛ ነኝ ቲክቶኩንም ዩቱቡንም እሷ ናት የምትጠቀልለው ከተለያዩ። By the way እንደዚህ ብዬ ስናገር ምን ነው ደሳለሽ፣ እንኳን ደሳለሽ ምናምን ለምትሉኝ እንኳን አብሮ ደሳለን፣ እንኳን አብሮ ደሳለን። ተለያየን ብለው ቪዲዮ ከሰሩ ምን አባታችሁ ነው እና ነው እኔ ሳውራ አንቺ የትዳር ምቀኛ፣ አንቺ ተፋቱ ብለሽ የምታወሪ የምትሉኝ? ጤናማ የላችሁም እናንተማ፣ ከኔ ጋር ችግር አለባችሁ ቤተሰብ። እነዚህ ሰዎች ግን እራሱ እኮ ነው ቪዲዮ ላይ ወጥቶ ተለያይተናል ያለው እና ተለያዩ ጸጥ ልበል እ? ጉድ በል ሀገሬ ሰው። ኑ ኑ ኑ ኑ ቤተሰብ የት ናችሁ? ኑ እስኪ ድረሱ። ፋኒና ሳምሪ እንደዚህ እንድልላችሁም ትፈልጋላችሁ እኮ guys። አዎ፣ ቲክቶክ መንደር ላይ እኮ እንደዚህ በይ እኮ ነው ቢሉኝ guys። ለምን ስቀሽ አወራሽ? ሀላ ሀላ እንዴት ነው የማልስቀው guys? እኔ ኑሮ የሚያስለቅሰኝ ሳንሶ ጭራሽ የእነሱን ታሪክ ሰምቼ እያለቀስኩ ላውራ እንዴ guys? እኔ እኮ አንዳንዶቻችሁ ግራ ነው የምትገቡኝ እኮ። እኔ ለማልቀስ ለማልቀስ እኮ በጣም ቅርብ ነኝ። ኬኳ አለች እኮ 24 ሰዓት የምትልብኝ።
እና አብረሽ ልታለቅሽ
ምንድን ነው እያለቀስኩ
ፋኒና ሳምሪ ያደረጋችሁን ነገር ይደብራል። ምክንያቱም ከምር ብትጣሉ ጊዜ ትፈልጉ ነበር። ገንዘብ ኃላፊ ጠፊ ነው። ሴት ልጅ ሰርታ ታገኛለች፣ ወንድም ሰርቶ ያገኛል። ትዳር ግን ክብር ግን ከምንም በላይ ነው። በክብራችሁ የማታከብሩት ከሆነ ትዳራችሁ ይበተናል። እኔ እውነቱን ልንገራችሁ፣ እውነተኛ ብትጣሉ social media ላይ ሮጣችሁ አትመጡ። ጊዜ ይፈልጋል። ሁሉ ነገር ነው የሚያስጠላኝ እንጂ social media ላይ መጥቼ ኦ ትዳሬን ፈትቻለሁ፣ ከዚህ በኋላ እኔ ልጆቼን ብቻ ነው ምናምን እያልኩ አላወራም። ሚስትና ልጆችን መደሰት መቻል አለባቸው። ትዳርን የሚገነባው መከባበር ነው። መከባበር ሲኖር መተሳሰብ አለ። እነዚህን ሁለቱን ያላዛችሁ ሰዎች በ show attention የምትፈልጉ ትዳራችሁ ብትንትኑ ነው የሚወጣው። ብትንትኑ ብዙ ሰዎች አይተናል social media ላይ ለማስመሰል በፎቶ ባለትዳር የሚመስሉ፣ በ show በምን ባለትዳር የሚመስሉ በሙሉ ነግራችኋለሁ። አብራችሁ couple ሆናችሁ የምትሰሩ ቪዲዮ ጌታ ምስክሬ አትዋደዱም። ለሰከንድ አትዋደዱም። ለ content ብቻ ነው። እውነቱን ነው የምናገረው። ለ content ብቻ ነው የምትዋደዱት እንጂ አትዋደዱም።
44 ወይ ኪዱ፣ ወይ ኪዱ፣ እንደዚህ መዘባበቻ ትሆኝ። እኔ ግራ የገባኝ ምን አጠፋችና ነው ይቺ ልጅ? አሁን አንደኛ ቆንጆ ነኝ እያለች ስትከራከር አላየናት። እንደ ማንኛውም ሴት makeup filter ትጠቀም ይሆናል። እንዲህ ሁሉም ሰው እኮ ቆንጆ መሆን አይጠበቅበትም። ሁሉም ሰው ቆንጆ ሊሆንም አይችልም። መርጦ ባልተሰጠው ነገር እንደዚህ በየቦታው ለማሸማቀቅ መሞከር በጣም ያስጠላል። በነገራችን ላይ እንዲህ ተዋት እንጂ። እኔ በጣም ግራ ስለገባኝ ነው guys።